قل هذه سبيلي أدعو إلى الله على بصيرة أنا ومن اتبعني وسبحان الله وما أنا من المشركين.
አልፉርቃን ኢስላማዊ ስቱዲዮ ይህንን ጣፋጭ የሆነ ሙሐደራ ሲያቀርብልዎ ላቅ ያለ ደስታ ይሰማዋል። እርስዎም ይህንን ሙሐደራ ለሌሎችም አድማጮች እንዲደርስ በማድረግ ያለብዎትን ኃላፊነት ይወጡ። አድራሻ አዲስ አበባ ዓለም ባንክ ስልጤ ሰፈር ከፉርቃን መስጂድ ጎን ለጎን እንገኛለን። ለበለጠ መረጃ በስልክ ቁጥር በ0911 42 94 64፣ በ0942 66 66 16 ይደውሉ። አልፉርቃን ኢስላማዊ ስቱዲዮ። አልፉርቃን ኢስላማዊ ስቱዲዮ።
الحمد لله والصلاة والسلام على رسول الله صلى الله عليه وسلم. إخواني في الله، የአላህ ባሮች፣ ኹጥባችን የነበረው ስለ አጸያፊው ተግባር ወይንም ደግሞ ስለ አጸያፊው ስነ ምግባር ስለ ኩራት ነበረ። ኩራት ብሎ ማለት ነቢዩ ዓለይሂ ሰላቱ ወሰላም ሲገልጹት ምን አሉ? ኩራት ብሎ ማለት ሐቅን መመለስና ሰዎችን የበታች አድርጎ መናቅ ነው አሉ ነቢዩ ዓለይሂ ሰላቱ ወሰላም። ይህ ነው ኩራት። ነቢዩ ዓለይሂ ሰላቱ ወሰላም ሐዲሳቸው ላይ لا يدخل الجنة من كان في قلبه مثقال ذرة من كبر፣ ልቡ ላይ ብናኝን የሚያክል ኩራት ያለበት ሰው፣ ብናኝን የጎመን ዘር ፍሬን የሚያክል ኩራት መንጠባረር ያለበት ሰው ጀነትን አይገባም አሉ ነቢዩ ዓለይሂ ሰላቱ ወሰላም። ሰሓቦች ደንግጠው ጠየቁ፣ አንቱ የአላህ መልእክተኛ ሆይ፣ እኛ እኮ ልብሳችን ያማረ ሲሆን ደስ ይለናል፣ አዲስንና የሚያምርን ጫማን ስንለብስ ደስ ይለናል፣ ይሄ ነው ወይ ኩራት ብለው ሲጠይቁ፣ ላ፣ ይሄማ ኩራት አይደለም፣ አላህ ውብ ነው፣ ያማረን ነገር ውበት ያለውን ነገር ይወዳል። ኩራትማ ሐቅን መገፍተርና ሰዎችን ንቆ የበታች አድርጎ ማየት ነው አሉ ነቢዩ ዓለይሂ ሰላቱ ወሰላም። ይህ አስጸያፊ የሆነ ስነ ምግባር አላህን ተባረከ ወተዓላን ፈርተን ከዚህ ስነ ምግባር መራቅ አለብን። መጀመሪያ አላህ ተባረከ ወተዓላ የታመጸበት በደልና ማዕስያ ይህ ወንጀል ነው ኩራት። ኢብሊስ አላህ ይርገመውና አላህ አደምን ሲፈጥረው መላኢካዎችን እንዳለ ስጁድ እንዲያደርጉለት አዘዛቸው። ያኔ ኢብሊስ እኔማ ስጁድን አላደርግም አለ። አላህ ተባረከ ወተዓላ ለምን ስጁድን አታደርግም፣ ለምን አትወርድም፣ እኔ አዝዤህ የለ ወይ ብሎ ሲለው أنا خير منه خلقتني من نار وخلقته من طين፣ እኔ እኮ ከሱ እሻላለሁ አለ። ተኩራራ፣ ግማታም የሆነ ንግግር ተናገረ። እኔ ከሱ በልጣለሁኝ፣ ከእሳት ተፈጥሬ እንዴት ከጭቃ ለተፈጠረ አካል ስጁድን አደርጋለሁ አለ። አላህ ያኔ ከረሕመቱ አባረረው። ምንድነው ሰበቡ? ኩራት። ምንድነው ሰበቡ? የበላይነትን መፈለግ። ፈሊዛ አላህን እንፍራ፣ ከዚህ ስነ ምግባር መራቅ አለብን። ራሳችንን እንመልከት፣ ከምን እንደተፈጠርን፣ መሰረታችን ምንድን ነው? አስላችን ምንድን ነው? ለኩራት እንገባለን? መኩራራት አለብን? መንጠባረር አለብን እንዴ? ወላሂ አይገባንም። አስላችን ሁላችንም ካፈር፣ ሁላችንም ከጭቃ፣ ሁላችንም ከአደም፣ ሁላችንም ሚማኢን መሂን ከተዋረደው ውሃ ነው የተፈጠርነው። ለኩራት አንገባም። አላህን እንፍራ። ከልባችን ላይ ኩራትን እናውጣ። መኩራራት አይገባንም። ማነን እኛ ታናናሾቻችን ላይ የምንኮራው? ዓሊም ነኝ ብትል ካንተ የበለጡ ዑለማዎች አሉ። ዛሂድ ነኝ ብትል ካንተ የበለጡ ዙሃዶች አልፈዋል። ሀብታም ነኝ ብትል ካንተ የበለጡ ባለስልጣኖች፣ ሀብታሞች እነ ቃሩን እነ ፊርዓውን የገነቡት የሰሩት አላህ አስምጧቸዋል። በኩራታቸው ምክንያት አትኩራራ፣ አላህን ፍራ፣ ለአላህ ተባረከ ወተዓላ ብለህ ተናነስ። ነቢዩ ዓለይሂ ሰላቱ ወሰላም ማ ተዋضع አሐዱን ሊላህ ኢላ ረፈዐሁ አላህ፣ አንድም ሰው ለአላህ ብሎ አይተናነስም አላህ ከፍ ቢያደርገው እንጂ ያሉ ነቢዩ ዓለይሂ ሰላቱ ወሰላም።
ዱንያ ላይ ከተናነስክ የበታችነት የምፈልግ ከሆነ ይህ ማለት ራስን አዋርድ ማለት ሳይሆን አትኩራራ፣ አትንጠባረር፣ ያኔ አላህ ያነሳሃል አሉ ነቢዩ ዓለይሂ ሰላቱ ወሰላም። በተቃራኒውስ የተኩራራ ዱንያ ላይ ያንን የሚንቅ፣ ያንን የሚገላመጥ፣ ያንን የበታች አድርጎ የሚያይ፣ ያንን የሚሳደብ፣ ያን ሲናገር የሚንቀው ምን አሉ? የቅያማ ቀን ኩራተኞች እኮ አላህ ይቀሰቅሳቸዋል። በምን አንቱ የአላህ መልእክተኛ? ልክ እንደ ሐሸራት ወይንም ደግሞ ጉንዳንን አስመስሎ ይፈጥራቸዋል። የቅያማ ቀን አላህ እነማን ኩራተኞች ዱንያ ላይ ሲራመዱ የነበሩት፣ ዱንያ ላይ ሀብታም ነን አለን ዘራችን የተከበረ ነው ብለው ሲኩራሩ የነበሩት የቅያማ ቀን አላህ ተባረከ ወተዓላ እንደ ትናንሽ እንስሳት አድርጎ ይፈጥራቸዋል አሉ ነቢዩ ዓለይሂ ሰላቱ ወሰላም። የጠኡሁሙል ኸላኢቅ የሰው ልጆች እየረገጧቸው ይሄዳሉ አሉ ነቢዩ ዓለይሂ ሰላቱ ወሰላም። ዱንያ ላይ ሲኩራሩ የነበሩት ጀሃነም ደግሞ አላህ ማረፊያ ያደረጋት ለሚኩራሩ ሰዎች ነው። አለይሰ ፊ ጀሃነም መትወን ሊልሙተከቢሪን፣ ጀሃነም ላይ ማረፊያ የለም እንዴ ለኩራተኞች አለ አላሁ ተባረከ ወተዓላ። ኩራትን እንጠንቀቅ፣ አላህን ተባረከ ወተዓላን እንፍራ። ኩራት የሚባለውን ባህሪ፣ ኩራት የሚባለውን ስነ ምግባር ከልባችን ማውጣት አለብን። ዓብዱላህ ብኑ ዑምር የተባለው ሰሓቢ ሲያስተላልፍ ከዕለታት አንድ ቀን ነቢዩ ዓለይሂ ሰላቱ ወሰላም ጋር ቁጭ ብለን ነበር አለ። ነቢዩ ዓለይሂ ሰላቱ ወሰላም ከዛ በኋላ አንድን ታሪክ ነገሯቸው ለሰሓቦች። ኑሕ የአላህ ነቢይ ዓለይሂ ሰላቱ ወሰላም ሞት አፋፍ ላይ እያለ ለልጁ ና ጠጋ በል አደራ ልበልህ፣ በሁለት ነገር አዛሃለሁ፣ ከሁለት ነገር ከለክልሃለሁ አሉት ነቢዩላህ ኑሕ ለልጃቸው ዓለይሂ ሰላቱ ወሰላም። በላኢላሃ ኢላላህ አዛሃለሁ። የመጀመሪያው ላኢላሃ ኢላላህ በአንድ ሚዛን ቢቀመጥ እንዲሁም ደግሞ ሰባት ሰማያትና ሰባት ምድር በአንድ ሚዛን ቢቀመጥ ላኢላሃ ኢላላህ ትመዝናለች አሉ ነቢዩ ዓለይሂ ሰላቱ ወሰላም። እንዲሁም ሱብሓነላህ ወልሐምዱሊላህን እንድታበዛ አዛሃለሁ አሉት። ከሁለት ነገር ደግሞ ከለክልሃለሁ፣ ከሽርክ በአላህ ከማጋራትና ከኩራት እከለክልሃለሁ አለው። ሰሓቦች ጠየቁ፣ ሽርክንማ እናውቃለን፣ ኩራት ሲባል ግን የተፈለገበት ምንድነው ብለው ጠየቁ ሰሓቦች። አንቱ የአላህ መልእክተኛ ሆይ ያማረ የሆነ መጓጓዣ ያማረ የሆነ ፈረስ ስላለን ይህ ኩራት ይባላል? አይ አይደለም አሉ ነቢዩ ዓለይሂ ሰላቱ ወሰላም። አንቱ የአላህ መልእክተኛ ሆይ ያማረን ልብስ ስላለን ያንን ከለበስን ኩራት ይባላል? አደለም አሉ ነቢዩ ዓለይሂ ሰላቱ ወሰላም። አንቱ የአላህ መልእክተኛ ሆይ ያማረን ጫማን ስለለበስን ኩራት ይባላል ወይ? ላ አደለም አሉ ነቢዩ ዓለይሂ ሰላቱ ወሰላም። አንቱ የአላህ መልእክተኛ ሆይ ጓደኞች ስላሉን አጠገባችን ከበውን ስለተቀመጡ ያ ኩራት ይባላል? አደለም አሉ ነቢዩ ዓለይሂ ሰላቱ ወሰላም። ኩራትማ ሐቅን መመለስና ሰዎችን የበታች አድርጎ መናቅ ነው አሉ ነቢዩ ዓለይሂ ሰላቱ ወሰላም። አላህን ተባረከ ወተዓላ እንፍራ። ይህንን ኩራት ከልባችን እናውጣ። ነፍስያ የበላይነትን ነው የምትፈልገው። ሁሌ መኩራራትን፣ ሁሌ መንጠባረርን፣ ሁሌ እንደፈለገች መሆን ነው የምትፈልገው። ነፍስያችንን እንርገጥ። ኩራትን ከልባችን እናውጣ። ኩራት የኢብሊስ ባህሪ ነው። ኩራት የኩፋሮች ባህሪ ነው። ኩራት የሙናፊቆች ባህሪ ነው። ኩራት የየሁዶች ባህሪ ነው። የሙስሊም ባህሪ አይደለምና በዚህ ባህሪ ከመገለጽ ራሳችንን እንግታ፣ እንጠብቅ። አላህ ተባረከ ወተዓላ ይጠብቀን። አላህ ከኩራተኞች አያድርገን። አላህ ከሚተናነሱት አድርጎን አላህ ከሚያነሳቸው ያድርገን። ያኔ የቅያማ ቀን አላህ ተባረከ ወተዓላ ኩራተኞችን አላህ ይምራቸው። አላህ ኩራተኞችን ይምራቸው። ካልተመሩ አላህ ተባረከ ወተዓላ ይቅጣቸው። አላህም ከኩራት ይጠብቀን። አላህ እስልምናን ይጠብቅ። አላህ የበላይነትን ይስጥ ለእስልምናችን። አላህ ተባረከ ወተዓላ ጀነቱ ላይ ይሰብስበን። አላህ ከጀሃነም ቅጣት ይጠብቀን፣ ከቀብር ቅጣት ይጠብቀን። አላህ ተባረከ ወተዓላ አባቶቻችንን ይጠብቅ፣ እድሜያቸውን ያርዝምልን። ጀነት ላይ አላህ ከነሱ ጋር ይሰብስበን። ወጣቶችንም አላህ ቀናውን መንገድ ይምራቸው። አላህ ሰላታቸውን እንዲሰግዱ ያድርጋቸው። አላህ ወደ እሱም ማምለክ ይምራቸው። አላህም ተባረከ ወተዓላ ሰምተው ከሚጠቀሙት ያድርገን። ጀዐለኒ አላህ ወኢያኩም ሚን አለዚነ የስተሚዑነ አልቀውለ ፈየተቢዑነ አሕሰነህ ወአኺሩ ደዕዋና አን አልሐምዱሊላሂ ረቢል።